ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይድረሳችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬም የመጽሐፍ ቅዱስ ትምህርት እንቀጥላለን። በመጽሐፍ ቅዱስ የብሉይ ኪዳን ማለት ነው። የብሉይ ኪዳን ኦሪት ዘፍጥረትን ነው የጀመርነው። ኦሪት ዘፍጥረትን ዛሬ የምንመለከተው ምዕራፍ 33ን ይሆናል። እንግዲህ ምዕራፍ 33 ምን ይላል? ስለማን ይናገራል? እንዴት ይተረካል? በውስጡስ ምን ምን ታሪክ አለው? እኛ እስከዚህ ምን እንረዳለን የሚለውን ነገር ለማየት እንሞክራለን። እንግዲህ እንደ እግዚአብሔር መልካም ፈቃድ ይህን የሚነግረን ዘከመ ተራከበ ያዕቆብ ምስለ ኤሳው ነው የሚለው። ከዚህ በኋላ ኤሳውና ያዕቆብ ብዙ ሽማግሌዎችም ተላኩ፣ ሰዎችም ተላኩ፣ ብዙ መልእክትም ላከበት፣ በብዙ አይነት መንገድም እንዲማር አደረገው፣ እንዲረዳዱ አደረገ። ያዕቆብ አጣራ፣ ክፋት እንደማያደርስበት ተገናኙ። መገናኘታቸውና ያው ተገናኝተው ሶበ ይኔጽር ያዕቆብ ወይሬኢ ነዋ ኤሳውሁ መጽአ ወነዋ 400 እደው ምስሌሁ። እንግዲህ 400 ሰዎች አብረውት እንዳሉ ከያዕቆብ ጋር ወደ ኤሳው እንደመጡ ኤሳውም አየ፣ ተመለከተ። ያዕቆብ ለደቂቁ እነሱንም ልጆቹንም ከፈላቸውና ወነፈቆሙ ያዕቆብ ለደቂቁ ከፍሎ አስቀመጣቸው። ኀበ ልያ ወኀበ ራሔል ወኀበ ክልኤሆን ዕቁባቲሁ፣ ከልያና ከራሔል እንደገና ከባላና ከዘለፋ ከነኚህ ከፋፍሎ ልጆቹን በየቤታቸው አስቀመጣቸው። ክፋት ያደርሱብኝ ይሆን ብሎ ነው። ወውእቱሰ ቅድሜሆሙ ሖረ ወሰገደ ውስተ ምድር ሰባት ጊዜ፣ በምድር ላይ ሄዶ ሰባት ጊዜ ወድቆ ተነስቶ እሱም ሰገደ። ወቀደመ ረዊፀ ኤሳው ወተቀበሎ ወሐቀፎ ክሳዶ ወሰአሞ ወበከዩ ክልኤሆሙ። ያን ጊዜ እንደውም እሱ ወድቆ ከእግሩ ስር ያዕቆብ ሲሰግድለት ኤሳውም እንደገና ያዕቆብን ከወደቀበት ኤሳው ያዕቆብን አነሳውና እርሱም አንገት ለአንገት ተያይዘው ብዙ ጊዜ ቆዩ፣ አለቀሱ፣ ተሳሳሙ፣ ተቃቀፉ ይላል። ወሶበ ነጸረ ርእየ ክልኤሆን አንስቲያሁ፣ ሚስቶቹንም ሁለቱም ባየ ጊዜ ወደቂቆ ልጆቹንም ባየ ጊዜ ወይቤሎ ምንትኬ እሙንቱ እሉ፣ እነኚህ እነማን ናቸው ብሎ ጠየቀው ኤሳው ያዕቆብን። ወይቤሎ ደቂቅየ እሙንቱ ዘወሀበኒ እግዚአብሔር፣ እግዚአብሔር የሰጠኝ በሀገረ ሶሪያ፣ በሶሪያ ሀገር የሰጠኝ፣ በባዕድ ሀገር የሰጠኝ ልጆቼ ሚስቶቼ እነኚህ ናቸው ቤተሰቦቼ ብሎ አጠቃላይ እነሱ ወስዶ ለእሱ ወዕቁባቲሁኒ እነ ባላና ዘለፋ የሚባሉትን እነሱንም ጭምር ወስዶ ሰጠው። ምስሌሆን ወሰገዳ ቅድሜ፣ እነሱ ደግሞ ሄደው ለእሱ ሰገዱለት። ወመጽአት ልያ ወደቂቃ ወሰገደት ወእምዝ መጽአት ራሔል ወዮሴፍ ወሰገደት። ዮሴፍ ራሔል ይዛ እንደገና ልያም ደግሞ እንደው መጡና እነሱ ሙሉ ሰገዱለት። ወይቤሎ ምንትኬ ውእቱ ዝንቱ ኩሉ፣ እነኚህ ሁሉ ምንድን ናቸው ብሎ ጠየቀው። እነኚህ ሁሉ የአንተ ቤተሰቦች ናቸው፣ ከየት የመጡ ናቸው፣ እነማን ናቸው አሉ። እነኚህም ሚስቶቼ፣ ልጆቼ፣ እነኚህም ዕቁባት አገልጋዮቼ፣ ባሪያዎቼ ናቸው ብሎ አጠቃላይ ሁሉንም ለኤሳው መንገሩን ነው። ያለኝ ሁሉም ለአንተ ይሆንሃል። እኔ ብዙ ሀብት አለኝ፣ ንብረት አለኝ፣ ርስት አለኝ፣ ሁሉ ነገር አለኝ፣ ያለው ሁሉም ለአንተ ይሆንሃል ብሎ ያዕቆብን ማጽናናቱንና አብረው መኖር እንደሚችሉ በደንብ አድርጎ ወይቤሎ ያዕቆብ ለእመ ረከብኩ ሞገሰ በቅድሜከ ተመጠው እምእዴየ አምኃየ። እሱም ከበጎቹም ከእንስሳት ይዞለት ነበርና እጅ መንሻ ይዞለት ስለነበረ እንግዲያውስ ወንድሜ ኤሳው በአንተ ዘንድ ሞገስን አግኝቼ ከሆነ፣ ክብርን አግኝቼ ከሆነ፣ በትክክልም አንተ የተቀበልከኝ ከሆነ ለመሆኑ ለማረጋገጥ እባክህን እጅ መንሻ አምጥቻለሁ፣ ከእንስሳቱም ከተለያየ ነገር እጅ መንሻ አምጥቼልሃለሁና አምኃዬን እጅ መንሻዬን ተቀበለኝ ብሎ ያዕቆብ ኤሳውን መለመኑ። ወእመሰ ታፈቅረኒ ንሣእ አምኃየ፣ ከወደድከኝስ እጅ መንሻዬን ተቀበለኝ አለው። ወይቤሎ ኤሳው፣ ኤሳውም ተንሥኡ ንሑር ውስተ መንጸር ወደምንሄድበት ቦታ አሁን እንሂድ ተነሱ ብሎ ኤሳውም ያዕቆብን ተነሱና ተከተሉ ብሎ እንዲከተሉት ማድረጎ እስከ ቤተሰቡ። ወይቤሎ ያዕቆብ ለሊከ ተአምር እግዚኦ ከመ ድኩማን ደቂቅ ወአባግዕ፣ ደካማዎችም በጎችም እንደገና ደግሞ ሰዎችም እንዳሉ ይህንን ታውቃለህ፣ አንተ ይህንን ታውቃለህ። ሁር አንተ እግዚእየ ቅድመ፣ አንተ አስቀድመህ ሂድ፣ እኛ በኋላ እንከተላለን እንመጣለን አለው። ነሐውር በእግረ ደቂቅ ነሐውር እስከ ንበጽሕ ኀበ እግዚእነ ውስተ ሴይር፣ ወደ ሴይር አንተ ወዳለበት እስከምንመጣ ድረስ እኛ ቀስ ብለን እንመጣለን፣ አንተ ቀድመህ ሂድ ብሎ ያዕቆብ ወደኋላ እንዳለ። ወይቤሎ ኤሳውም እንዲህ አለው፣ እናንተን ትቼ እንዴት እሄዳለሁ? ወዴትስ እሄዳለሁ? አይሆንም። ያክለኒ ዘረከብኩ ሞገሰ በቅድሜከ እግዚኦ፣ እስካሁን ድረስ በአንተ ዘንድ ያገኘሁት ሞገስ በቂ ነውና አንተም መተህ እኔን አክብረህ ፈልገህ ወንድሜ ብለህ መተሃልና ያገኘሁት ያ ይበቃኛል። ወገብአ ኤሳው ፍኖቶ በይእቲ ዕለት ውስተ ሴይር፣ በዚያው ዕለት ኤሳውም ይህንን ብሎ ለያዕቆብ ወደ ሴይር ምድር ወደ ሀገሩ ገባ። ወያዕቆብሰ ኀደረ ውስተ ትዕይንት፣ ያዕቆብ ግን በዚያው አደረ። በጽሐ ያዕቆብ ውስተ ኤሌም፣ ኤሌም ወደሚባል ቦታ ደግሞ ያዕቆብ ወደዚያ መድረሱን የሚናገር ሲሆን በዚህ ምዕራፍ ላይ በአጠቃላይ የምንመለከተው ነገር ምንድን ነው የሚለውን ለእኛ ለራሳችን ሕይወት ስንተረጉመው በጣም እዚህ የምንማረው ብዙ ነገር አለ። አንደኛ ያዕቆብ መጀመሪያ በዳይ ነው። በድሎት ወንድሙን በረከቱን ተቀብሎ ጠፍቶ ወደ ሶሪያ ሀገር የሄደ ነው። ከዚያ በዚያው ሀገር ብዙ ኑሯል። ኤሳው በዚያ ምክንያት አንደኛ ከዚያ ከቤተሰቦቹ ተለይቷል። ሁለተኛም ከቤተሰብ ብቻ አይደለም፣ ከወገን ብቻ መለየት ሳይሆን በእምነትም እንጨት ድንጋይ ከሚያመልኩ ከአሕዛብ ጋር ተቀላቅሎ በዚህ ምክንያት ሄዷል። ከነኛ ጋር ተጋብቶ በዚያ ኖሯል። ያ ሁሉ ከሆነ በኋላ ግን ከብዙ ዘመን በኋላ ከ14 ዓመት በኋላ ያዕቆብ መጥቶ ወደዚህ ምድር ከኤሳውን ፈልጎ ሲሄድ ያንን ቂም በቀል በውስጡ አለመኖሩ፣ ቂም በቀል እንደሌለ፣ እንደውም ከዚያ የበለጠ እጅግ እንደናፈቀ፣ እጅግም ደግሞ ማግኘት እንደሚፈልግ እንደሚመኝ፣ ቂም በቀል አይደለም ቀርቶ በክብር በፍቅር መቀበል እንደቻለ ከእኛ የምንማረው ነገር ይሄ ነው። ሰዎች ቢበድሉንም እንኳን መልካም ለመሆን ሁልጊዜ ጥረት ማድረግ እንጂ በበደሉ ልክ እንበድል ብሎ ማሰብ እንደሌለብን ከኤሳው እንማራለን ማለት ነው። በአንጻሩ እንደገና በድየዋለሁና ዓይኑን አልየው የሚል አስተሳሰብ በያዕቆብ አለመኖሩ ደግሞ የበደልናቸው ሰዎች ካለን እንኳን ሂደን ይቅርታ ልንጠይቃቸውና ልንከሳቸው ይገባል እንጂ ጨርሰን ዓይኑን አያሳየን ብለን መጥፋት እንደማይገባን ከኤሳውና ከያዕቆብ ሕይወት በደንብ አድርገን የምንረዳው ነገር አለ ማለት ነው። ስለዚህ ይህንን በዝርዝር የሚያስረዳን 33ኛው ምዕራፍ የኦሪት ዘፍጥረት ነው። የመከረን፣ የገሰጸን፣ ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።